እንዳንተ እንወደዋለን።
ተወደዋለሁ ተወደዋለሁ የወደድከው አጨብጭባ የወደድከው እወደዋለሁ። ዝማሬ መላእክትን ያሰማልን። ክብር በመስጠት ራሳችሁን በመያዝ በዛው ባላችሁበት ቆማችሁ ተከታተሉ። ሌላ ማሳሰቢያ አንድ ጊዜ ብቻ አንድ ማሳሰቢያ አለ። ማሳሰቢያ ምንድን ነው? በዚህ በገዳማችን ወይም በገዳሙ ብዙ ወደ ስድስት ጸበላት አሉ። የትኛውም ጸበል አጥማቂም የለው፣ የትኛውም ጸበል አስተናጋጅም የለው ማለት ነው። ሁሉም በራሳቸው የምትስተናገዱት አስተናጋጅ ነን ብለው ራሳቸው ሰይመው አሁን አሳዝነዋል። በዚህ አስተናጋጅ ገዳሙ አልመደበም ወይም ምንጊዜም ተመድቦ የማያውቅም። ጸበል የምትጠመቁ ሰዎች እርስ በርሳችሁ እየተጠባበቃችሁ ተጠመቁ እንጂ ለማንኛውም አካል እንካ ያዝልኝ እንካ ያዝልኝ አስተናጋጅ ነው የገዳሙ ነው። ክርስቶስ የእነ አቡነ የተለያዩትን ታሪካቸውን የሚያወጣ እኛ የማናውቃቸው የእነ አቡነ መርሐ ክርስቶስ፣ የእነ አቡነ ዕንባቆም፣ የእነ አቡነ ዮሐንስ ከማ፣ ዮሐንስ እንደዚሁ ደግሞ ማለት ነው። የብዙዎቹ ቅዱሳን ገድላቸውና ትሩፋታቸውን የሚያካትት ብዙ መጽሐፍቶች ተጽፈው ይገኛሉ። እየወሰዳችሁ እንድትጠቀሙ ማለት የምናሳስበው። ታቦተ ሕጉ ከመንበሩ በብፁዓን አባቶች ታጅቦ እየወጣ ነው የሚገኘው። አሁን ወደ ሊቃውንቱ የቤተ እሺ፣ አሁን ደግሞ ላሰማችሁት የምናሳስበው የሁሉ ሊቃውንት በእውነቱ የሚስጥራት መፍሰሻ የቃለ እግዚአብሔር 24 ሰዓት ሙሉ ስለ ዓለም የሚፈስባት ወይም ደግሞ እንደ ጎርፍ የሚፈስባት አፍላገ ማየት በሕዝብ ሊባኖስ ተብሎ የተነገረላት የሚስጥራት ሁሉና የቃለ እግዚአብሔር መፍሰሻ ደብረ ሊባኖስ በቅኔ ማህሌቱ ቅድም ጸባቱ እንደገለጹት በጣም በስቃይ ነው ያሉት። ሙቀቱና ላቡ የተለያዩት ሁሉ ground ውስጥ በመሆኑ በጭንቅ ላይ ነው ያሉትና እነዚህን አባቶችና መምህራን በቅርብ ጊዜ ማለት ነው ታችን ground ኡን እንኳ አጽድተን ባለፈው ለግንቦት ታች ነበር ከተማ፣ አሁን ደግሞ በጣም ቅዝቃዜ ስላለው በጣም ቀዝቃዛ ስለሆነ እዚያ ላይ ቆሞ ማደርም ከብርድ አንጻር ጤናንም በጤናም ችግር እየመጣ ስለሆነ ውስጥም ሙቀቱ ደግሞ አላስቆም ስላለ እባካችሁ እነሆ ወላዲ አእላፍ የተባሉ ጻድቁ አባታችን ይቺ አንድ ፍርጎ የምታክል በእውነት የጋራ ተባብረን ጸጋው የመጣላችሁ እግዚአብሔር አብዝቶ የሰጣችሁ ባለሀብቶች፣ ባለንብረቶች እግዚአብሔር ሰማያዊውን ጸጋ እንዲባርክላችሁ በገነት 15 አይሁር በመንግሥተ ሰማያት 5 አይሁር የተሰጣቸው ጻድቁ ቅዱስ ተክለ ሃይማኖት በዕለቱ ከዛ ሰማያዊ ርስትና ሰማያዊ ጸጋ ደግሞ እንዳደላችሁ በምድር የሚያልፈውን የሚጠፋውን ንብረታችሁንና እንደዚሁም ደግሞ ሀብታችሁን ከምትሳተፉ የቃል ኪዳን ውስጥ ደግሞ ቃል ኪዳናችሁን በመሳተፍ እንድታደርጉ እናሳስባለን። ደግሜ የምናገረው እዚህ ብዙ የተዘጋጁ በገዳማውያን አባቶች የተዘጋጁ መጻሕፍት አሉ። እነዚህ መጻሕፍቶች ብዙ ገድላትና ገድለ ተክለ ሃይማኖት፣ ገድለ አቡነ ሊባኖስ 40 ዘመን እዚህ ገዳም ላይ የዛሬ 500 ክፍለ ዘመን አካባቢ ላይ ቀደም ሲል ማለት ነው በአፄ ዘርዓ ያዕቆብ ጊዜ ደብረ ሊባኖስ ተብላ ደብረ አሴ፣ ደብረ ኤላ፣ ሁለተኛው ሶስተኛው መጨረሻ ደብረ ሊባኖስ የሚለው ይህ ስም እንዲጠራላቸው ስያሜ ያገኙት አባታችን አቡነ ሊባኖስ ዛሬ በሰሜኑ ክፍል የሚገኙት የእሳቸው ገድል ሁሉ እዚህ ላይ ይገኛል። ደብረ ሊባኖስ የሚለው ስም የሚያጎላና ለምን ተሰየመ የሚያሰኘውን ጭምር ከደብረ አሴ ወደ ደብረ ሊባኖስ እንዲባል ለምን ተባለ የሚለው ሁሉ ምላሽ የሚሰጥ ነው። እዚያ ላይ እናገኘዋለን። እንደዚሁ የእነ አቡነ ዕንባቆምን ገድል ስናነብ ደግሞ በግራኝ ጊዜ ይሄ ገዳም ምን ያክል መስዋዕትነት እንደከፈለና በአሁኑ ሰዓትም ብዙ ቀንበሮች ስራው ላይ እንደተጫኑ የዚህ ሁሉ ችግር ዙሪያውን ያለው ችግር ሁሉ ተሸካሚ ነው። የእሱ ሁሉ ችግር ዙሪያውን ያለው ሁሉ የከፋውም፣ የታመመውም፣ የተቸገረውም፣ በትምህርትም በተለያዩ ሁሉ በቃል ኪዳን የሚወደደው ሁሉ ይቺ ገዳም ከላይም ገደል ከታችም ገደል ዙሪያው ጫካ ሰዎችን ብቻ እየተቀበለች በዚያ የጸጋ የምታስተናግድ ናትና ለሱ ጸጋ ስጦታ እጃችን፣ አእምሯችን፣ አጠቃላይ ሀሳባችን ሁሉ ሊካተትበት እንደሚገባ ነው። ሰው ማሰብ ከጀመረ ማድረግ ያለበትን አይጠፋውምና የሰው ሁሉ የሰው ቤቱ ጭንቅላት አይምሮ ነው። የኢትዮጵያ ራስ ነች። የኢትዮጵያ ጭንቅላት ናት። የኢትዮጵያ አጠቃላይ መዲና ናት። እቺ ደብረ ሊባኖስ በእውነቱ የምንሄደው ሌሎች ደግሞ እንደዚሁ በሩቅ እያሉም ደግሞ በዚሁ በቃል ኪዳኑ እንዲካተቱ እንድታሳትፏቸው እያሳሰብን ወደ ሊቃውንቱ አደባባይ ነው የሚወስዳችሁ ወይም
ጌታችንና አምላካችን ኃጢአትን የሚያስተሰርይ ይቅር ባይ፣ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአት ያስተሰርይላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት ወአበሳ፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት ባለ እውቀት፣ በስህተት በድፍረት፣ በመዓል በበደል፣ ከልጅነት እስከ እውቀት በተሰራው ኃጢአት እግዚአብሔር ይፍታ።